እንደ ማዕከላዊ ስታትስቲክ መረጃ መሰረት በአፋር ክልል በአሁኑ ወቅት 117 ሺህ ወጣቶች ስራ አጥ እንደሆኑ ይገመታል። በአገሪቱ ያለውን የስራ አጥነት ችግር ለመቅረፍ መንግስት የያዘው የተዘዋዋሪ ፈንድ ፕሮግራም ታዲያ የዚህ ክልል ወጣቶችንም ተጠቃሚ እንደሚያደርግ ታምኖበታል። በሰመራና ዱብቲ ከተሞች ኢቢሲ ያነጋገራቸው ስራ አጥ ወጣቶች እንደሚሉት በክልላቸው የተዘዋዋሪ ፈንድ ፕሮግራሙ ይጀመራል ተብለው የተመዘገቡ ቢሆንም እስካሁን ወደ ትግበራ ባለመገባቱ ቅር እንደተሰኙ ገልጸዋል።
ለወጣቶች የተዘጋጀ ፋንድ አለ። ይህንን ፋንድ ደግሞ ተጠቃሚ መሆን የምትችሉት በማህበር ተደራጅታችሁ ነው። ብድርና ቁጠባ ወይም ማይክሮ ፋይናንስ፣ አፋር ማይክሮ ፋይናንስ አማካይነት ታገኙታላችሁ። ወደ ተግባር የገባው ነገር የለም እስካሁን።
ብዙ የወጣቶችን ተደራጅቷል። ተደራጅቶ ሁሉም ነገር ጨርሶ መንግስት የሚያደርገውን ድጋፍ እየጠበቀ ነው ያለው። እስካሁን ድረስ ወደ ታች ወርዶ ስራ ላይ የዋለበት ነገር የለም።
የክልሉ የወጣቶችና ስፖርት ኮሚሽን ተወካይ አቶ አብዱ ሀሰን በበኩላቸው ፕሮግራሙን ለመተግበር እስካሁን የዝግጅት ስራዎች ሲከናወኑ መቆየታቸውን አመልክተዋል። ለፕሮግራሙ አፈጻጸም እንዲረዳ የክትትል ኮሚቴ በማዋቀር ስራ አጥ ወጣቶችን የመለየት፣ የፋይናንስ ተቋማትን ተደራሽነትን የመፈተሽ፣ የስልጠና ማዕከላትን ማዘጋጀት ስራዎች መከናወናቸውንም ገልጸዋል። ፕሮግራሙ በፍጥነት ላለመጀመሩ ዋነኛ ምክንያት በክልሉ ያሉ ነባራዊ ሁኔታዎች የዝግጅት ምዕራፍ ስራዎችን በማጓተታቸው ነው።
የዘገየንበት ዋነኛው ምክንያት የስራ አጥ ወጣት ልየታ በጣም ብዙ ፈተናዎች ነው የነበሩብንና አንዱ delayance እሱ ነው። ሌላው ከማይክሮ ፋይናንስ ጋር የማይክሮ ፋይናንስ ተደራሽነት ውስን መሆኑ ግን በቅርብ ጊዜ ወደ ትግበራ እንገባለን።
አሁን ላይ ስራውን ለማስጀመር 80 ሚሊዮን ብር ከፌዴራል መንግስት መለቀቁንና ዝግጅቶችን መጠናቀቃቸውን ገልጸዋል። ያነጋገርናቸው ወጣቶች እንደሚሉት መንግስት ድጋፍ አድርጎላቸው በፍጥነት ወደ ስራ በመግባት ራሳቸውን እንዲችሉ ነው።
አንደኛ ስልጠና፣ ሁለተኛ ደግሞ የገንዘብ ድጋፍ ከመንግስት ካገኘነው ራሳችን የማንለውጥበት አንድች ምክንያት የለንም።
የክልሉ መንግስት ለፕሮግራሙ ማስፈጸሚያ 9 ሚሊዮን ብር ድጋፍ አድርጎ ዝግጅት መጠናቀቁን በቅርብም ወደ ትግበራ እንደሚገባ የተዘዋዋሪ ፈንድ ክትትል ኮሚቴ ሰብሳቢና የአፍዴባ ጽህፈት ቤት ኃላፊ አምባሳደር ሀሰን አብዱል ቃድር ገልጸዋል።
በያዝነው ወር መጨረሻ ላይ ወጣቶቹ ወደ ስልጠና ማዕከላት ይገባሉ። ምክንያቱም እነዚህ የስልጠና ማዕከላት የተሟላ ዝግጅት ማድረግ አለባቸው። በ2010 እንግዲህ የዝግጅት ጊዜው ካለፉት 6 ወራት በላይ ፈጅቶብናል። ግን በወሩ መጨረሻ ላይ እነዚህ ወጣቶች ወደ ስልጠና ማዕከላት እንዲገቡ እቅድ ተይዟል።
በአፋር ክልል የተዘዋዋሪ ፈንድ ፕሮግራሙን ለመተግበር በተደረገ ስራ በክልሉ 32 ወረዳዎችና ሁለት ከተማ አስተዳደሮች 110 ሺህ ወጣቶች ስራ አጥ መሆናቸው ተለይቷል። ለኢቢሲ ለተጠናከረው ዘገባ አየለ ጌታቸው፣ አፋር ሰመራ።